እሳት አይደለም ተረቱ።
መኪና የትና የት ርቀት ነው ያቆም ነው። በዛ ላይ በጣም ያደክማል። ሙቀት አለ። እርሻ ምናምን አልፈን አሁን ዳገቱ ቦታ ላይ ምናምን ደርሰናል። እንግዲህ በርቺ።
ጩኸት ሰምቼ ነው የወጣሁት።
ማለት ምን አይነት ጩኸት?
የአባቴን ጩኸት ነው በደንብ የሰማሁትኝና እዛን የጥይትም ድምፅ ሰምቻለሁ። በጣም ተደናግጬ ነበር የወጣሁት እና ጩኸት ወዳለበት ነበር እየሮጥኩ የሄድኩት ማለት ነው። እና በሰዓቱ ልክ እዛ ቦታ ላይ እንደደረስኩኝ አባቴ የአንድ ሰው ወርቆ እዛ ጋር አግኝቶ በጣም ደም እየፈሰሰው ምናምን ነገር ነው እንትን ያለው ማለት ነው። እና ደሙን ለማስቆም ምናምን ነገር
ወይኔ አባቴ ደም ሜዳ ላይ ፈሶ ቀረ።
እባክሽን እሌኒ፣ እባክሽን ስሜታዊ አትሁኚ እሺ። ያው አሁን ያለውን ነገር የተፈጠረውን ነገር በደንብ እንድንሰማ ራስሽን አረጋጊ። ምናልባት እዚህ የመጣንበት ምክንያት ትልቅ ሚስጥር ልናገኛለን ብለን ነው አይደለ? መፍትሄ እናገኛለን፣ የአባትሽን ደም ደግሞ እናስመልሳለን ብለን ነው አይደለ? ስለዚህ እባክሽ ራስሽን አረጋጊ እሺ።
ሰላም ጤና ይስጥልኝ ውድ እህት ወንድሞቼ አድማጮቼ እንዴት ናችሁ? እኔ በጣም ደህና ነኝ። በሌላ ቪዲዮ አስተያየት መጥቻለሁ። ዛሬ የመጣሁት በእውነት ነው የምላችሁ በጣም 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 ደስ ብሎኝ ነው። ለምንድን ነው ደስ ያለሽ ብትሉ መቼም እንደሰማችሁት ኤልሳ ልዑል እንደማትፈልገው ተናግራለች። አለመፈለጓን ዛሬ ባይሆንም ያወቅ ነው። ግን አሁን ልዑል እሷን የተረዳበት መንገድ በቃ ስራው እሷ ለእሷ ብቻ ሳይሆን ለሕዝብ እንደቆመ ያሳወቀበት መንገድና የመጨረሻ ቪዲዮ የገለጸበት ሁኔታ የራሱ አላማውንና ስለ እሷ ያለበትን ሁኔታ የገለጸው አገላለጹ በጣም በጣም ደስ ስላለኝ ስለዚህ ስለ ቪዲዮ አስተያየቴን ለመስጠት ነው።
አንተ ነህ እኮ እዚህ ጋር ያስቀመጥከኝ። እሷማ ይኸው ክዳኛለች፣ ከጠላቴ ጋር ተባብራለች። አንተ ይቅርታ ሳይሆን መጠየቅ ያለብህ እኔ ነኝ ይቅርታ ማለት። ይቅርታ የምታደርግልኝ ከሆነ እንደውም በድጋሚ እጅግ በጣም ይቅርታ።
ችግር የለው ማለት አንተ ምንም ማለት አንተንም ሲጀምር አላስወጡም ከዛ ቦታ አላስወጣችም ከዛ ቦታ አልደረሰችልም። እኛ ያገኘንህ ቦታ እኛ ነን የምናውቀው፣ እሷ አታውቁም። ምን አይነት ሁኔታ ውስጥ ሆነ እንዳገኘን እኛ ነን የምናውቀው። ለአባቴ ብዬ ነው ይሄን ነገር ያደረኩትን አልሰማትም። እኔ ሲጀምር ለአባቷ ብላ ቢሆን ኖሮ አባቷን ቀድማ ታስወጣው ነበር። ከዛ ቦታ እንዲወጣ ታደርግ ነበር። ይህ ሁላ ጊዜ ተሰውራ ከእነሱ ጋር ከምትኖር።
ታውቅ ነበር ማለት ነው። የት እንዳለው ታውቅ ነበር ማለት ነው።
በዚህ ሁኔታ የት እንዳለ ታውቃለች። ምን እንደደረሰብህ በደንብ ታውቃለች።
ንብረቱ ላይ እንዴት የኔን ከዛ ጨለማ ውስጥ ማውጣት ትታ እንዴት ለንብረቱ ሄደች? አሁን እኮ ነው በጣም ያሳፍራል። የእውነት በጣም ያሳፍራል።
እሺ፣ ለማንኛውም ይሄን ነገር ላሳውቅ ብዬ ነው ዛሬ ወደ አንተ የመጣሁት። አንተም ቀድመህ አውቀኸው ነበረ። ለምትወስነው ውሳኔ ከዚህ በኋላ ያው የፈለግከውን ነገር መወሰን ትችላለህ። እያናገርከኝ እኔም እንግዲህ እነግርሃለሁ። እኔ ሰብአዊነት ይሰማኛል፣ ሰብአዊነት አለብኝ። ስለዚህ ለአንተ ጤና ምንም ነገር ከማድረግ ወደኋላ አልልም። አሁንም ከጎንህ ሆኜ እስከ መጨረሻው ድረስ እንድትድን ወደ አቋም እንድትመለስና ንብረት እንድታገኝ እሰራለሁ። ከዛ ባሻገር ደግሞ ፍርደኞችንም እንዲፈረድባቸው ለማድረግ ይበልጥ ጠንክሬ እሰራለሁ።
እርሻ ምናምን አልፈን አሁን ዳገቱ ቦታ ላይ ምናምን ደርሰናል። እንግዲህ በርቺ። ከኋላም እየበረቱ ነው እንግዲህ ያሉት። ኡፍ፣ ከባድ ነው መንገዱ አይደል?
እዚህ ጋር ያሳየኋችሁ ይሄ ቪዲዮ እንግዲህ ልዑል እና የኤልሳ ያጎት ልጅ ኤልሳን ለማግኘት ባደረጉበትና እሷም ደግሞ የአባቷን ገዳይ ለመፈለግ ያደረገችው የተጓዙበት የደከሙበት መንገድ የሚያሳይ ነው። ግን አሁን እኔ ዛሬ ይሄንን ያመጣሁበት ምክንያት ምንድን ነው መሰላችሁ? ልዑል ለአባትየው ሲናገር ምንም ሳይመስላቸው ሲቀር ግራ ተጋብቼ ነበር፣ reaction ኣቸውን ስላላየሁ። ግን እነሳቸው እንደተናገሩት እንደሰማ ነው አውቀዋል። ያወቁትም ደግሞ በማን ነው? በዚች ባጎቷ ልጅ ነው። እንግዲህ ተመልከቱ፣ ይች ልጅ ይህንን ሁሉ መንገድ ተጉዛ የአባቷን ገዳይ ለማግኘት ደግሞ የአጎቷን ልጅ ኤልሳንም ለማግኘት ስትሯሯጥ ከእሱ ጋር ስትደክም የነበረች ናት። ግን ምንድን ነው ያደረገችው? መታ ኤልሳንና አባቷን አገናኝታ ለልዑል ሳትነግረው ነው የሄደችው። ተመልከቱ እዚህ ጋር ዋናው point ኤ እዚህ ጋር ብቻ አይደለም። እንግዲህ ይሄን ድካም አብረው ሲደክሙ ምን ሲሉ እንዳያችኋት ስታለቅስ የአባቷን ገዳይ ደመ ፈሶ ደመ ከል ሆኖ ቀረ እያለች ግን ልጅቷ ግን ኤልሳ ግን ከእሷ ከአባቷ ገዳይ ጋር ግን እንድትኖር ፈቅዳለች ማለት ነው። ስለፈቀደች ነው ያገናኘቻት። ኤልሳን አገናኝታለች። ተመልከቱ እንግዲህ ኤልሳን ፈቅዳላታለች ከአባቷ ገዳይ ጋር አብራ እንድትኖር። ይሄ ነው የሚያሳየው። ካለበለዛ ግን ለልዑል ትነግረው ነበራ። ልዑል እንደሚፈልጋት ታውቃለች። ግን ከጎን ከጎን ከእሷ ጋር ተሻርካ አባቷንና እሷን አገናኝታለች። አያችሁ እንግዲህ እኔ አሁን የምለው ምንድን ነው ዋናው point ኤ፣ ይችን ልጅ ማመን የለበትም። የእሷን ቤተሰቦች ምንም ማመን የለባትም ከአባትየው ጀምሮ። እኔ የምለው አሁን ልዑል መጠንቀቅ ነው ያለበት። በቃ በጣም መጠንቀቅ ነው ያለባት። በሌላ መንገድ አሁን እነሱ አሉት አሉት ሊደርሱበት ስላልቻሉ በዚህ በሰው በእሷ ወገኖች አሁንም ደግሞ የእሷን ወገን አባትየዋን እሱ አጠገብ ስላስቀመጠ እሳቸውን በመጠየቅ በሚመስል ልዑል እንዳይጎዱ ትፈራለሁ። ለምን ይቺ ያጎት ልጅ አብራው ስትሰቃይ የነበረ ምንጭ ታውቃለች፣ ምን ያክል እንደተሰቃየ እንደደከመ። በሷም ለምን መጣ አልነገረችውም? ለምን ለአባቷ ለእሷ አባት ሄዳ ተናገረች? ያ ማለት አሁንም የሚሸርቡት ነገር ይኖራቸዋል። መንጠቀቅ ነው ያለበት ልዑል፣ መጠንቀቅ ነው ያለባት። አባቷን ብለው በእሷ ዘመዶች የሚመጡ ነገር እሱን አንድ ነገር እንዳያደርጉት ብዬ አፈራለሁኝ። ይሄንን ጉዳይ በየእያንዳንዳችን comment መስጠት አለብን። በእሳቸው ዙሪያ መጥቶ እሱን እንዳይጎዱት። ሌላው ደግሞ ምንድን ነው ጥሩ ብሏል ልዑል፣ በጣም በጣም ጀግናችን ነው። ዛሬ የምጠብቀውን ነው ሲናገር የዋለውና ከምነግራችሁ በላይ በጣም ደስተኛ ነኝ። ይሁንና አንድ የሳተው ነገር አለ። ኤልሳ የምትጠየቅበት እያለች ተደበቀች ወይም ደግሞ እንደዛ ሳይሆን ሌላም አለ። እሷ ምክንያት ሆና የቴዲ እናት እንዲመረዝ ነርስ የተላከው በእሷ ምክንያት ነው። እያወቀች ነው። የእሱን እናት እንዲመረዙ አድርጋለች። ቴዲም እንዲታመም አድርጋለች። እንግዲህ በቀላሉ እኛ በዚህ የምናየውን ነገር ነው። ሌላም ሌላም አድርጋለች እና እያንዳንዱ ነገር ተጣርቶ የእሷ ወንጀሏ በደንብ በደንብ በወንጀሏ በደንብ መጠየቅ መቻል አለባት። ሌላው ደግሞ የኤልሳ አባት መቼም አለመናገራቸው ትንሽ ቅር ብሎኝ ነበረ። ያው ግን 5 ቀን ነው ብለዋል። በዛም ውስጥ እንግዲህ ብዙ በ5 ቀን በደቂቃ አንድ ነገር ይፈጠራል። አንድ ነገር ከመሆኑ በፊት ማስታወቅ ነበረባቸው። ይሁንና አሁንም ቢሆን ልባቸው ከልጃቸው ጋር ነው።
በምን አይነት መንገድ እንደምረዳት አላውቅም። እሷ የምትለው ሌላ ነገር ነው። ሁለታችሁንም ለመጠበቅ ነው ትለኛለች። በእኔ ምክንያት እሱም እንዳይጎዳ አንተም እንዳትጎዳ ብዬ ነው እነሱን የቀረብኩት ትለኛለች። ግን የሚያዋጣ የሚሆን መንገድ እንዳልሆነ ብታቅምን ነበረበት።
ለእኛ አንተን ለማዳን ነው እኔን ለማዳን ነው ይለዋል። መቼ አዳነችው? መቼ አሰበችላቸው? እና እንደኔ ቢሆን እንደው የሚሰሙ ቢሆን እንደው የኤልሳ አባት ለኤልሳ ከማውረስ ይልቅ እነ ስንት ስንት አሉ እናትና አባት የሌላቸው፣ ስንት አዛውንቶች አሉ መረዳት የሚፈልግ፣ ንብረታቸው መቼም ከሞት የሚቀር የለምና ንብረታቸውን ለዛ ለመናጤው ለእሱ አውርሰው ለመናጤው ጉድጓድ ለጣላቸው ሰውዬ ከመስጠት ለእንደዚህ ምጽዋት አድርገውት ቢያልፉ በጣም ደስ ይለኛል። ለመልካም ነገር አድርገውት ቢያልፉ መቼም ሞት ለሁላችንም የተሰጠን ከፈጣሪ ትዕዛዝ ነውና የሚቀር የለም። ግን ለዚች ለአረመኔ ልጃቸው እና እንደዚህ ጉድጓድ ለጣላቸው ሰውዬ ከሚያወርሱት ይህንን ቢያደርጉ እንደው ልቦና ቢሰጣቸውና ይህን ቢያደርጉ በጣም ደስ ይለኛል። በእርግጥ ሰውየው ያን ንብረቷን እስክትወስድ ድረስ በሞግዚት ያስቀምጣታል። እንደሰማ ነው በሞግዚት ትቀመጣለች። ያ የሚያደርገው ምንድነው? ገንዘቧ በሙሉ የሰውየው አሁን እነ ልዑል እየመለሱለት ነው ብሎ ስላሰበ ነው እሷን ያስጠጋት። ባይመልሱለት ኖሮ አይፈልጋትም ነበር። ስለዚህ አሁን ወደ እሳቸው እየተመለሰ ስለሆነ ማድረግ ያለበት ምንድን ነው? አንድ ልጁ አንድ ቅርሱ ስለሆነች ንብረቱ በተዘዋዋሪ ወደ እሷ ጋር ይገባል በሚለው ነው እሷን ያጠመዳት፣ ሌላ ነገር አይደለም። ፈልጓት አፍቅሯት እንዳይመስላችሁ። እሷ ደግሞ አቶ ኤፍሬም እንደማለት ኤፍሬም ጋር ትላለች። የአባቷ ኩያ ነው እንግዲህ፣ አቶ ማለት ነበረባት፣ ማክበር ነበረባት። እዚህ ላይ አቶ ኤፍሬምን አግብቼ ነበር ማለት የነበረባት። እና አቶ ኤፍሬም፣ ይሄ ሌባ ደግሞ አቶ አይገባውም። ኤፍሬም እሷ ንብረቱን እስክትወስድ ድረስ እንዳሉት በሞግዚት ያስቀምጣታል። ግን እድሜና ጤና ለሁላችን ሚስጠን። እሷ ጉዷን ያገኛል፣ ታገኛታለች፣ የእጇን ታገኛታለች። ቦና ይስጣቸውና ንብረታቸውን በሙሉ ለእሳቸው ለእሷ አይገባትም ብለው ለሚገባው ነገር አውርሰው ቢሞቱ መሞት አይቀርምና በጣም በጣም ደስ ይለኛል። ሌላው ደግሞ እስኪ ይችን ቪዲዮ እንይና እንመለስ።
በእርግጥ እንደሚባለው ግን በትክክል አንተ የአቶ ኤፍሬም ልጅ ነህ?
አዎ፣ የእሱ ልጅ ነኝ። ግን እኔ እሱን እንደ አባት ማየት አልፈልግም።
ለምን?
ምክንያቱም በጣም ብዙ በደል አድርሶብናል። በተለይ ደግሞ በእናቴ ላይ። እናቴ በጣም በቃ እሱ እንደውም ሀብት አልነበረውም ማለት ይቻላል። የእናቴ ነው አብዛኛውን ሀብት። ግን በቃ እዚህ ጋር እሷ ሀብታም ስለሆነች ምናምን ሳይሆን በቃ ብዙ ሚስቶች አሉት፣ ከብዙ ሴት ጋር ያድራል ምናምን። እኛን ዞር ብሎ አያየንም። ከስንት አንዴ እየመጣ እንኳን እናቴን ያሰቃያታል።
እንዳያችሁት ይሄ ልጅ የአቶ ኤፍሬም ልጅ ነው። አቶ ኤፍሬም ከወይዘሮ ስንታየሁ የምትባል ሀብታም የቤተሰቦቿ ሀብት የወረሰችው አግብቶ የወለደው ልጅ ነው። ግን ተመልከቱት፣ በእንደዚህ በሁኔታ ሽባ አድርጎ በሽተኛ አድርጎ ቁጭ አድርጎታል። እና አሁን ኤልሳ አረገዝኩለት ትላለች። በትምትል ይወልዳል ይባላል አይደል? እንደዛ ነው የሚመስለኝ። ከዛ ውጭ አያልፍም። ትውለድለት፣ ነገ ከነገ ወዲያ መንጥሮ ይጥላታል። ያው ነው እኮ በስንታየው የደረሰ በእሷም ይደርሳል። ዞሮ ግን በእሷ ስበብ የኛ ወንድሞች እየተጎዱ ያሉት ነው የሚያናድደኝ እንጂ እሷማ የእጇን እንደምታገኘው ባለሙሉ ተስፋ ነኝ። ምንም ጥርጣሬ የለው። የሰውየው ስራው ነው ይሄ፣ የሰዎቹን በእንደዚህ ሁኔታ መቀማት፣ ከዛ ደግሞ ባዶ ማስቀረት የእሱ የሚጫወተው ጨዋታ ነው። ለእሱ ካርታው ነው፣ game ኡ ነው። እሷ ግን የእጇን ታገኛለች። በቃ በሰራቻት ነገር ሁሉ ትጠየቃለች። ደግሞ ፈጣሪም ስራዋን ይሰጣታል። ሰውየውም ደግሞ አሁን አፈቀርኩት ወደድኩ የምትለውም ደግሞ ትውለድለት አውጥቶ ይጥላታል። ይሄው ይህንን የመሰለ ልጅ ነው ሽባ አድርጎ ያስቀምጠው። እሱ ጉዳዩም አይደል፣ ገንዘብ ገንዘብ ብቻ ነው የሚያምነው። ለእሷ ግን እሷ ቤተሰቦቼ ነው አባቴ ምናምን ትላለች እንጂ።
ነግሬያታለሁ። ይሁን እሺ፣ በዚህ ሰዓትም ውጪ ይቅርብሽ ብያታለሁ። እሷ ግን ንብረቶችን ሳላስመልስ ጠላቴ እኮ ነው ለዚህ ደረጃ ያደረሰኝ እሱ ነው ስላትም ችግር የለም እኔ ሀብቱን አስመልሳለሁ፣ ይሄንን መከራም እኔ እወጣዋለሁ ብላኝ ነው እኮ።
ስለዚህ ለእኛ ሳይሆን ለሀብቱ ነው ቦታ የሰጠችው። ሲጀምር ለእኛ ሳይሆን ለንብረትና ለገንዘቡ ነው ቦታ ያላት እሷ።
ግን አይመስለኝም። እንዴ ሀብቱስ ቢቀርባት ምን አለ በሰላም መኖር እየቻለን እንዴ። በጣም ነው ያዘንኩት። የእውነቴን ነው የምልህ። ሰው እንዴት ለሀብት ሲባል እንዴት አደጋ ውስጥ ራሱን ይጥላል?
ሂዳ ከመፈራረም እውነት ለአባቷ ከሆነ ሂዳ ከመፈራረም መጀመሪያ አባቴን አቅርብልኝ፣ አባቴን አውጣልኝና ስጠኝና አደርጋለሁ አትልም? መቼ አደረገች ይሄንን? ሄዳ ተኛች፣ አረገዘች። 2 ወር 2 ወር ሆናቸው ሰውየው ከተገኙ። ከዛ በፊትም እርግጠኛ ነኝ ግንኙነት ያላቸው። ለምን አባቴን አምጣ አላለችም? ያልነበረም ፍላጎቷ ለአባቷ ለእናቷ አይደለም። እሷ ገንዘብና ገንዘብ ብቻ ነበር የምታመልከው። ገንዘብ ብቻ ነው የምትፈልገው። ለዛም ነው ከልዑል ጋር የተወችውም፣ ለዛም ነው ያመለጠችው፣ ለዛም ነው ሰው ሄዳ ያን ወንበዴ ያገባችው። ከዛ ውጭ ግን ለአባቴ ምናምን የሚለው ይሄ ድራማ ማብቃት አለበት። ለምን አባቷን አላወጣችማ? መጀመሪያ ከመፈራረሟ በፊት እሺ እንግዳውስ አባቴን አምጣልኝ፣ ከውላችን በፊት አባቴን አምጣልኝ አይባልም?
እንደው ላድርገው ካለች እውነት ለእሳቸው ከሆነ ያልነበረማ የሚሆን የሚመስለው እሳቸውን አውጥታ ቢሆን ብታደርገው ያስኬዳል። ለምን ለአባቷ ብላ ያደረገች እንላለን። እቺ ሴተኛ አዳሪ ናት። ይህ የሴተኛ አዳሪ ስራ ነው የሰራችው። ገላዋን መሸጥ በቃ ያ ነው። እና እንደውም ፈጣሪ ጠብቆታል። እንደውም ልዑልን በእውነት ነው የምላችሁ ፈጣሪ ጠብቆታል። ፈጣሪ ወደዋል። ይሄ ህዝቡ የእኛ ጸሎት እሱን ይጠብቀዋል እንጂ እቺ ለማንም የማትመች ናት፣ ለማንም የማትሆን ናች። በዚህ ላይ እንኳን ደስ አለ መባል ይገባዋል ብዬ ነው የማስበው። ልዑልን እንኳን ደስ አለ፣ እንኳን ይችን ሴትዮ ፈጣሪ ቀስ አድርጎ ወሰደልህ ወደሚወስድበት፣ ያ ነው የሚገባው። እስኪ ይችን ቪዲዮ እንይና እንመለስ።
እንግዲህ ኤልሳን ለማግኘት ያልወጣሁት ያልወረድኩት ዳገት የለም። አይታችኋል። በጣም ፍዳችንን መከራችንን በልተናል። እኔም ሆንኩኝ የቡድን አባል ጠቅላላ እየተንገላታ ያለበትን ሁኔታ በደንብ እየተመለከታችሁ ነው። ልጌ ነው ከኔም ምናልባት በሆነ አጋጣሚ ኤልሳን የያዛችኋትም ሰዎች ልትሆኑ ትችላላችሁ፣ ወይ ደግሞ ኤልሳም ምናልባት ተመችቶሽ ይህንን ቪዲዮ ልታዩ ትችላለሽ እና በደንብ ይህንን የምናገረው ነገር ከልብሽ እንድታዳምጭኝ ይፈልጋለሁ። ምክንያቱም ቀጥተኛ መልእክቱ ላንቺ ስለሆነ ማለት ነው። ያው መልእክቱ ላንቺ ሆነ ማለት ያው ውድ ቤተሰቦችን በዚሁ አጋጣሚ ማስተላለፈው መልእክትና ውሳኔን እንድትሰሙኝ ስለምፈልግም ጭምር በቪዲዮም የመጣሁበት ምክንያት በቃ አንድ ውሳኔ ላይ ደርሻለሁ። ኤልሲ ምናልባት ይህንን ቪዲዮ ከተመለከትሽው ሁሉን ነገር ጥለሽ ከጎንሽ እንደሆን ያለሽበትንም ችግር እንድንወጣ ተወያይተንበታል። እንድትመጪ ከብዙ ማሰብና ከብዙ ልፋት ከብዙ ድካም በኋላ አንድ ውሳኔ ላይ ደርሻለሁ። ማለት አንቺ ከመጣሽ ከጎንሽ ለመሆን ይህንን ስራ እርግፍ አድርጌ ለመተው በመከራም ቢሆን ወስኜበታለሁ። በቃ ይህን ስራ አቆመዋለሁ።
አያችሁ፣ ይሄ ቪዲዮ የቅርብ ቀን ትውስታችን ናት። ይሄ ቪዲዮ ስንቶቻችን ነው ልባችንን የሰበረው? ለምን ልዑል ያገር ሁሉ ልጅ ነው እና ለዚች በዚች ለማትረባ ብሎ ይሄንን ውሳኔ ነበር ያደረገው። እና ይሄን ያቀረብኩበት ምክንያት ምንድን ነው? እንግዲህ ይሄንን ያክል ነው እሱ የሄደላት ለሷ የሚወደውን ስራ ስንቱን የሚያደርገውን ለማቆም ነበር ለሷ የወሰነው። እና በዚህን ጊዜ አሁን ይሄንን ባለበት ሰዓት እሷ በእውነት ጥሩ ሰው ብትሆን ኖሮ ደውላ፣ ያው ስልኩ አላት ወይም ደግሞ የጓደኞች አላት፣ ደውላ በቃ እኔ ውሳኔ ወስኛለሁ፣ እኔ ከአቶ ኤፍሬም ጋራ ፍቅር ጀምሬያለሁ፣ አንተ ግን ካሁን በኋላ አትፈልገኝ፣ ህይወትህን ኑር ያለችውን ያሁኑን ያን ነበር ይሄንን ቀን ነበር መናገር የነበረባት። ለምን ብትሉ ህይወት ታድን ነበር። ይሄን ብትናገር ኖሮ እሱም ፍለጋ ሄድም፣ እሷም ፍለጋ ሄድም፣ በእሷ ደግሞ ብሎ ደግሞ አባቷን ፍለጋ ሄድም፣ ዋሴንም አናጣውም ነበር። አያችሁ፣ ይሄንን ድረስ ስራ አቆማለሁ ብሎ በለቀቀበት በዚህ ቪዲዮ ቅጽበት እሷ ደውላላት ቢሆን ኖሮ ዋሴ ዛሬ የዋሴ ልጅ አባት አሳዳጊ አታጣም ነበር። የዋሴ ህይወት አይቀሰፍም ነበር። ከዛም ከዛም ብዙ ችግር ሌሎች ነገር አይከሰቱ ነበር። የቴዲም እናት አይመረዙም ነበር። ቴዲም አይታመምም ነበር። ሌላም እንግዲህ ያላየነው ነገር ብዙ ነገር አለ። የእሱ ጓደኛ ካሜራማን እንደዛ ከነሱ ጋር አይሻረክም። ጓደኛ የሚያምነው ሁሉ አይክዱትም ነበር። ያንን ቀን ነበር ነገሩን መናገር የነበረባት። ይህንን ነበር አሁን ጥሩ እድል ሰጧት ነበር። እዚህ ጋር እሷ የጥሩ የልቦናዋ ጥሩ ነገር የሚያስብ ቢሆን ኑሮ ይሄ ነበር ወቅቱ። በዚህ ወቅት ነበር መታ ወይም ደውላ በቃ አትፈልገኝ፣ የራስህን ህይወት ኑር፣ እኔ የራሴን መርጫለሁ፣ አቶ ኤፍሬምን አግብቻለሁ ብትለው ምን ይሆናል? ምንም አይሆንም። ይኸው አሁን እኮ ትክክለኛውን መንገድ ያዘ። ድሮም ለእሷ ብሎ አልገባም፣ ግን ስለሚያፈቅራት እንደዛ ብሏል። ዞሮ ዞሮ ግን ወንጀለኛ ስለሆነች እና ልቧ ለሰው ልጅ ስለማይራራ ገንዘብ አይኗንም ልቧንም ስላወራት ለብዙ ጥፋቶች ምክንያት ሆናለች። ስለዚህ እቺ አንዷ ሌላኛዋ ወንጀለኛ ስለሆነች እያንዳንዱ ሰው ከሚፈለገው አንጻር እሷም ተፈልጋ በስልኳ ትረስ ተደርጋ ተይዛ በወንጀሏ መጠየቅ አለባት። ለምን እድሉ ነበራት፣ ነገሮቹ እንዳይፈጠሩ ማቆም እድሉ ነበራት።
ስለዚህ እህት ወንድሞች፣ እኔ ይሄንን ነው የምለው። እስኪ እናንተ ደግሞ ምን ትላላችሁ? ይሄ ነበር የእሷ እድል ነገሮቹን ለማቆም፣ ይሄ ነበር የእሷ እድል ዋሴ እንዳይሞት የምታደርግበት። ለምን እነሱ አይሄዱም አይከታተሉም ነበር። ስለዚህ ብዙ ብዙ ነገር ማለት ይቻላል። ዛሬ ግን ያው የመጨረሻውን ቃሉ ስትሰሙት፣ የተናገረውን ስትሰሙት ከልብ ከልብ ደስ የሚያሰኝ ነገር ስለሆነ ሁላችንም እስኪ የመጨረሻዋን ደግሞ የእሱ ቃላቱን ሰምተን በደስታ በዚህ በመጨረሻዋ።
ሲጀምር እኔ ስራ የምሰራው አንቺ ባልሽኝ አይደለም። አንቺም በደንብ እንድትሰሚኝ እፈልጋለሁ። ኤፍሬምም በደንብ እንድትሰማኝ እፈልጋለሁ። የኤፍሬም ጀሌዎችም በደንብ እንድትሰሙኝ። ለሰራችሁት ወንጀል ትጠየቃላችሁ። እመኝኝ ኤልሳ፣ አንቺ ራስሽ ራስሽን ሰውረሽ ጠፍታለች ተብለሽ የሁላ መስዋዕት ተከፍሎ ስትፈለጊ ድምፅሽን ላጠፋሽበት አንቺ ራስሽ ትጠየቂያለሽ። ለህግ አለው ብለሽ ማሳወቅ ትችይ ነበር ነፍስ ከመጥፋቱ በፊት። ለዛ ትጠየቂበታለሽ። ከወንጀለኞች መሃል አንዷ ነሽ። ይቅርታ አድርግልኝ ይህን በመናገሬ።
ችግር የለም።
ትክክል ነኝም፣ ህጉም ነው። ራስን እንደታገቱ አድርጎ መሰወር በወንጀል ያስቀጣል፣ ያስጠይቃል። ስለዚህ ኤልሳም ያደረገችው ተግባር ይህንን ነው። ከመጀመሪያው ጀምሮ ከስር ከመሰረቱ እውነታውን ተናግራ ቢሆን እዚህ ሁላ ነገር ውስጥ ባልገባን፣ የትኛውም የህግ አካል ባልተንገላታ፣ የእኛም ሰው ወንድማችን ዋሲሁንም ባልተገደለብን ነበር። ይህ ሁላ ነገር ለመፈጠሩ ዋነኛ መንስኤና ምክንያት አንቺ ነሽ። ለእያንዳንዱ ነገር ለፍርድ ትቀርቢያለሽ። እኔ እጮኛ የነበርሽ ጓደ አፍቅርሻለሁ ምናምን፣ ስለዚህ ከህግ በተአምር እንደማይሆን ታውቂያለሽ። ከዚህ በፊትም ተናግሬያለሁ። የገዛ እናቴ ለምን አትሆንም? በወንጀል ውስጥ ከተሳተፈች፣ ወንጀል ውስጥ ከገባች እንደማልላቀቃት ተናግሬያለሁ። አንቺም የእጅሽን ታገኛለሽ። ይህንን case ደግሞ እስከ መጨረሻው እንደሚይዘው፣ እስከ መጨረሻው ድረስ ታግዬ እስከ መጨረሻው ድረስ እውነታውን አውጥቼ እናንተን ለፍርድ እንደማቀርባችሁ እንድታውቁ ፈልጋለሁ። አቶ ኤፍሬም ጨምሮ እንደማልለቅ እወቅ። ምናልባት
እኔም ደስ ብሎኝ በዚሁ እሰናበታችኋለሁ። ቪዲዮዬን ስለምታዳምጡልኝ፣ ስለምትከታተሉኝ፣ አስተያየቴን ስለምትወዱልኝ ከልብ ከልብ አድርጌ አመሰግናለሁኝ። በሌላ ቪዲዮ በሌላ አስተያየት እስከምንገናኝ ለዛሬ በዚህ እሰናበታለሁ። Bye።